ጤና ይስጥልን ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ ማክሰኞ የካቲት 25 2017 ዓ.ም ዕለታዊው የስፖርታዊ መረጃ ሰዓታችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። እስከ መረጃ ሰዓት ፍጻሜያችን ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ በማድረስ ገዛኸኝ ዱላ ቆይታ አድርጋለሁ። እንዲሁም የካሜራ ባለሙያችን ደግሞ ኦብሳ ሱራ ነው። አብራችሁን ነው። ቀዳሚ ወደምናደርገው የሀገር ቤት ስፖርታዊ መረጃችን እናልፋለን። የኢትዮጵያ ፕሪሚየር ሊግን እናስቀድማለን። የኢትዮጵያ ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን የሁለተኛ ዙር የ21ኛ ሳምንት መርሃ ግብር ጨዋታዎች ከዛሬ ጀምረው በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም የሚከናወኑ ይሆናሉ። ዛሬ ቀን 9 ሰዓት ላይ ኢትዮ ኤሌክትሪክ ከኢትዮጵያ ቡና የሚያደርጉት ጨዋታ የአዲስ አበባ ደርቢ ነው። ይህ ጨዋታ ይጠበቃል። እንግዲህ ለወትሮ እዚህ አዲስ አበባ ስቴዲየም በሚደረግበት ሰዓት ላይ ከዓመታት በፊት ሁለቱም በጣም ከፍተኛ ደጋፊዎች ስለነበራቸው በተለይ ኢትዮጵያ ቡና የሁለቱ ቡድኖች ግንኙነት በጣም የሚጠበቅ ነበረ። ከፍተኛ ፉክክርንም የሚያስመለክት ጨዋታ እንደነበረ ይታወቃል። አሁን ላይ እንግዲህ የኢትዮጵያ ፕሪሚየር ሊግ ያለፉትን 5 ዓመታቶች በአንድ ቦታ ለዲኤስቲቪ ስርጭት በሚል እንግዲህ በአንድ ቦታ ተሰባስበው ነው ጨዋታዎችን እያደረጉ የሚገኙትና ያንን ድባብ እየተመለከትን አይደለም የምንገኘው። ኢትዮጵያ ቡና 29 ነጥቦች አሉት። አምስተኛ ደረጃ ላይ ነው የሚገኘው። ከመሪው ስፍራ ላይ ከተቀመጠው ኢትዮጵያ መድን ጋር ያለውም የነጥብ ልዩነት 6 ብቻ ነውና አሁን የበለጠ ወደ ፉክክር ውስጥ የሊጉን የዋንጫ ክብር ለማግኘት ወደ ፉክክር ውስጥ ለመግባት ይህንን ጨዋታ በአሸናፊነት መወጣት ይጠበቅበታል። ኢትዮ ኤሌክትሪክ በአሰልጣኝ ዘሪሁን ሸንገታ ነው እየተመራ የሚገኘው። እንግዲህ ያለፉትን ጊዜያቶች የወጥነት ችግር ከሚታይባቸው ቡድኖች መካከል አንደኛው ነው። በዚህኛውም ጨዋታ ላይ ግን ትልቅ ፉክክር ሊያስመለክት እንደሚችል እየተጠበቀ ይገኛል ማለት ነው። ይህ ጨዋታ ቀን 9 ሰዓት ላይ ይደረጋል። ይህ ጨዋታ ፍጻሜውን እንዳገኘ ደግሞ አመሻሽ 12 ሰዓት ላይ በሲዳማ ቡናና በሀዲያ ሆሳና መካከል የሚደረገውም ጨዋታ እንደዚሁ ይጠበቃል። ባሳለፍነው ሳምንት ወይም በ20ኛው ሳምንት መርሃ ግብር ላይ ሁለቱም ቡድኖች ከተጋጣሚዎቻቸው ጋር ነጥብ ተጋርተው ነበር ወደዚህኛው ጨዋታ የመጡት ማለት ነውና እንግዲህ ዛሬ ከአቻ ውጤት በኋላ ደግሞ ወደ አሸናፊነት ለመምጣት ከፍተኛ ፉክክር ሊያደርጉ እንደሚችሉ እየተገመተ ይገኛል። በተለይ ሀዲያ ሆሳዕና ሁለተኛ ደረጃ ላይ ነው የሚገኘው 31 ነጥቦችን ሰብስቦ፣ እንዲሁም በ20ኛው ሳምንት መርሃ ግብር ላይ ጨዋታውን በአቻ ውጤት አጠናቀቀ እንጂ አሸንፎ ቢሆን የበለጠ ከሊጉ መሪ ክለብ ኢትዮጵያ መድን ጋር ያለውን የነጥብ ልዩነት ማጥበብ የሚችልበትን አጋጣሚ መፍጠር ይችል ነበረ። ዛሬ ይህንን ጨዋታ ማሸነፍ ከቻለ ነጥቡን ወደ 34 ከፍ ያደርጋል። ይሄ ደግሞ ለጊዜውም ቢሆን ኢትዮጵያ መድን ጨዋታውን እስከሚያደርግ ድረስ ከሊጉ መሪ ክለብ ጋር ያለውን የነጥብ ልዩነት ወደ አንድ ዝቅ ያደርጋል። በሊጉ የዋንጫ ፉክክር ውስጥም መቆየቱን የበለጠ የሚያረጋግጥበትን አጋጣሚ መፍጠር ይችላል ማለት ነውና ሀዲያ ሆሳዕና ይህን ጨዋታ ዛሬ ማሸነፍ ከቻለ ከፍተኛ ውጤት ነው ማለት ይቻላል። ሀዲያ ሆሳናዎች አመሻሽ 12 ሰዓት ላይ የሚደረገው ጨዋታ ትልቅ ግምትን አግኝቷል። የመርሃ ግብሩ ቀጣይ ጨዋታዎች ነገ እና ከነገ በስቲያም እንደዚሁ ቀጥለው ይከናወናሉ። ነገ ስሁል ሽረ ከኢትዮጵያ ንግድ ባንክ ረፋድ 3 ሰዓት ከ30 ላይ ጅማሮን የሚያደርግ ጨዋታ ነው። እንደዚሁም መቀሌ 70 እንደርታ ደግሞ ከሐዋሳ ከተማ ቀን 9 ሰዓት ላይ እንደዚሁ ይጫወታሉ። አዳማ ከተማ ከአርባ ምንጭ ከተማ አመሻሽ 12 ሰዓት ላይ እንደዚሁ ጨዋታቸውን ያደርጋሉ ማለት ነው። ሐሙስ ፋሲል ከነማ ከባህር ዳር ከተማ ቀን 9 ሰዓት ላይ፣ ቅዱስ ጊዮርጊስ እግር ኳስ ክለብ ከወላይታ ዲቻ ደግሞ አመሻሽ 12 ሰዓት ላይ እንደዚሁ ጨዋታቸውን ያደርጋሉ። በዕለተ አርብ የሚደረጉትን መርሃ ግብሮች ደግሞ እንደዚሁ ወደ እናንተ እናደርስ። መቻል ከወልዋሎ አዲግራት ዩኒቨርሲቲ ቀን 9 ሰዓት ላይ፣ ኢትዮጵያ መድን ደግሞ ከድሬዳዋ ከተማ ጋር የሚያደርጉት ጨዋታ ይጠበቃል። በተለይ ኢትዮጵያ መድን በሁለተኛው ዙር የመጀመሪያው ጨዋታ ላይ ሽንፈት ማስተናገዱን እናስታውሳለን። አሁን ወደ አሸናፊነት ለመምጣትና የበለጠ መሪነቱን አጠናክሮ ለመቀጠል የዛሬው የዕለተ አርቡ ጨዋታ ትልቅ ትኩረትን ስቧል ማለት ነው። ድሬዳዋ ከተማ ያለፉትን 9 ጨዋታዎች ማሸነፍ አልቻለም። እጅግ በጣም እንግዲህ ይህ ጨዋታ ይጠበቃል ማለት ነው። ክቡራትና ክቡራን ተመልካቾቻችን የሀገር ቤት ስፖርታዊ መረጃዎቻችንን በዚህ እናጠናቅቃለን። የሀገር ቤት ስፖርታዊ የባህር ማዶ ስፖርታዊ መረጃዎችን ደግሞ በተከታይነት ወደ እናንተ እናደርሳለን። ካፍታ ቆይታ በኋላ እንመለሳለን።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ።
ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ brand።
ተመልሰናል ተመልካቾቻችን። ቀደም ሲል የሀገር ቤት ስፖርታዊ መረጃዎችን ወደ እናንተ አደረስን። ከዚህ ሰዓት ጀምረን ደግሞ የባህር ማዶ ስፖርታዊ መረጃዎችን ወደ እናንተ የምናደርሰው መነሻችንን የምናደርገው የእንግሊዝ ኤፍኤ ካፕ አንድ ቀሪ ጨዋታ ትላንትና ምሽት ተከናውኗል። ትላንት የነበረው ጨዋታ እንግዲህ ኖቲንግሃም ፎረስት በሜዳው ግራውንድ ሲቲ ኢፕስዊች ታውንን ያስተናገደበት ጨዋታ ነበረ። መደበኛው 90 ደቂቃ 1 አቻ በሆነ ውጤት ነው የተጠናቀቀው። ከዛ በኋላም ሁለቱም ቡድኖች ለመለየትና ወደ ሩብ ፍጻሜ የሚያልፈውን ቡድን ደግሞ ለመለየት በተደረገ የፍጹም ቅጣት ምት፣ እንግዲህ የመለያ ምት 5-4 በሆነ ውጤት በማሸነፍ ኖቲንግሃም ፎረስት ሩብ ፍጻሜውን መቀላቀሉን አረጋግጧል ማለት ነው። በጨዋታው ሂደት ላይ ጥሩ ብልጫ ነበራቸው። አጠቃላይ እንግዲህ በጨዋታው እንቅስቃሴ 22 ሙከራዎችን ማድረግ ችሏል ወደ ጎል፣ ኢላማቸውን የጠበቁ ባይሆኑም ማለት ነው። በተቃራኒው ደግሞ ኢፕስዊች ታውኖች 11 ሙከራዎችን አድርጓል። በጥቅሉ 33 ሙከራዎችን ወደ ግብ ማድረግ ችሏል ሁለቱ ቡድኖች ማለት ነው። On target ን ስንመለከት ወይም ደግሞ ኢላማውን የጠበቁ ኳሶችን ወደ ግብ በመምታት አራት አራት ሙከራዎችን በኩል ማድረግ የቻሉት ሁለቱ ቡድኖች፣ የጨዋታ ball possession ወይም ደግሞ የጨዋታ ኳሱን ቁጥጥር በተመለከተ ደግሞ 54% እንደዚሁ የያዘው ኖቲንግሃም ፎረስት ነበር። 46 በመቶውን ደግሞ እንደዚሁ የኳስ ቅብብሉን ሲያሳልጡ የነበሩት ኢፕስዊች ታውኖች ናቸውና ትላንት በነበረው እንቅስቃሴ ላይ እንግዲህ አስቀድሞ 53ኛው ደቂቃ ላይ ጎል ያስቆጠሩት ኢፕስዊች ታውኖች ነበሩ። ጆርጂያዊ ተጫዋች የ26 ዓመቱ የፊት መስመር አጥቂ ዳቪድ ኤሪክ ሂረስት ጎል አስቆጥሮ ነበርና ቀዳሚ አድርጓቸው ነበረ። ይህንንም እንግዲህ የቆየው እስከ 68ኛው ደቂቃ ላይ ድረስ ብቻ ነበረ። ሌላኛው የእንግሊዛዊው ሪያን ሄትስ 68ኛው ደቂቃ ላይ ጎል አስቆጥሮ ወደ አቻ ውጤት አመጣቸው ኖቲንግሃም ፎረስትን። ጨዋታውም ሌላ ጎል እንግዲህ ሳንመለከትበት 1 አቻ በሆነ ውጤት ተጠናቋል ማለት ነው። እንግዲህ አሸናፊው ቡድን ወደ ሩብ ፍጻሜ ተቀላቅሏል። በሩብ ፍጻሜው ደግሞ ከብራይተን ጋር ጨዋታውን ያደርጋል ማለት ነው። የሩብ ፍጻሜ ጨዋታዎች አስቀድመው ድልድል መውጣታቸውን እናስታውሳለን። ብሬስተን ከአስቶን ቪላ፣ ፉልሃም ከክሪስታል ፓላስ እንዲሁም በርንማውዝ ደግሞ ከማንቸስተር ሲቲ ጋራ March 29 ጨዋታቸውን የሚያከናውኑ ይሆናል ማለት ነው። በሩብ ፍጻሜው በጣም ትልልቅ ጨዋታዎች አሉ። በተለይ የፕሪሚየር ሊጉ ተሳታፊ ክለቦች እርስ በርስ የሚያደርጓቸው ጨዋታዎች ትልቅ ትኩረትን አግኝቷል። አንድ የሻምፒዮንሺፕ ተሳታፊ ክለብ ብሬስተን ብቻ ነው ያለው። ሰባቱ የፕሪሚየር ሊጉ ተሳታፊ ክለቦች ናቸውና በቀጣይ በሩብ ፍጻሜው ላይ የሚደረጉ ጨዋታዎች ትልቅ ትኩረትን ስበዋል ማለት ነው። በቀጥታ ዛሬ ምሽት ወደሚደረጉ የአውሮፓ ቻምፒየንስ ሊግ የጨዋታ መረጃዎች ደግሞ እንለፍ። የአውሮፓ ቻምፒየንስ ሊግ የውድድር መድረክ ወሳኝ ምዕራፍ ላይ ደርሷል። የጥሎ ማለፍ 16 የመጀመሪያ ዙር ጨዋታዎች ዛሬ በአውሮፓ ከተማ የተለያየ ስቴዲየሞች የሚከናወኑ ነው የሚሆኑት ማለት ነው እና ዛሬ ከሚደረጉ ጨዋታዎች መካከል ምሽት 2 ሰዓት ከ45 ላይ ጅማሮን የሚያደርገው የቤልጂየሙ ክለብ ክለብ ብሩዥ እንግዲህ ከእንግሊዙ ክለብ አስቶን ቪላ ጋር የሚያደርጉት ጨዋታ የመርሃ ግብሩ መክፈቻ ነው የሚሆነው። ክለብ ብሩዥ የጣሊያኑን ክለብ አታላንታን በድምር ውጤት በማሸነፍ ነው ወደዚህኛው ዙር ማለፍ የቻለው ማለት ነው እና በጣም ጠንካራ ክለብ፣ ከዚህ በፊት ከማንቸስተር ሲቲ ጋርም ጨዋታ በነበረው ጊዜ በመጀመሪያው በ league phase ላይ ተመልክተነዋል። በጣም ጠንካራ ክለብ ነው። እንደዚሁም አታላንታንም ያሸነፈበት ሂደት እጅግ በጣም የሚገርም እንደነበረ ማስታወስ እንችላለን ማለት ነው። አስቶን ቪላ ከ1 እስከ 8 ደረጃን ይዘው ካጠናቀቁ ክለቦች መካከል ስምንተኛ ደረጃን ይዞ ያጠናቀቀው እሱ ነው። የኡናይ ኤምሬ ቡድን እንግዲህ በእንግሊዝ ፕሪሚየር ሊግ በጣም ደካማ ጊዜን እያሳለፈ ቢገኝም በአንጻራዊነት ማለት ነው ከአምናው አንጻር፣ አምና አራተኛ ደረጃን ይዘው ነው ያጠናቀቁት። ኡናይ ኤመሪ የአውሮፓ ቻምፒየንስ ሊግ የውድድር መድረክም ተሳትፎ ያገኙት በዛ መንገድ እንደሆነ እናስታውሳለን እና ዘንድሮ ግን ከአምናው አንጻር በፕሪሚየር ሊጉ ትንሽ የመዳከም ነገር እየተመለከትንባቸው እንገኛለን። ያም ቢሆን ግን በቻምፒየንስ ሊጉ ደግሞ የተሻለ ነገር እያስመለከቱን ይገኛሉ። ከዚህ በኋላም የሚኖራቸው ጉዞ ከፍተኛ ሊሆን እንደሚችል እየተገመተ ነው የሚገኘው። ዛሬ ምሽት እንግዲህ ክለብ ብሩዥ ከአስተን ቪላ የሚያደርጉት ጨዋታ ምሽት 2 ሰዓት ከ45 ላይ ጅማሮን ያደርጋል። በቤልጅየም የሚደረግ ጨዋታ ነው።
ሌላው በኩል ተመሳሳይ ጊዜ 5 ሰዓት ላይ ደግሞ የሚደረጉ ሶስት ጨዋታዎች አሉ። በተለይ የበርካታ የእግር ኳሱን አፍቃሪያን ቀልብ የሳበው የሪያል ማድሪድ እና የአትሌቲኮ ማድሪድ የሁለቱን ስፔን ክለቦች የሚያገናኘው ፍጥጫ ነው። ሪያል ማድሪድ የዚህ ውድድር መድረክ master እንደሆነ ይታወቃል። እንግዲህ የመድረኩን የዋንጫ ክብር ለ15 ጊዜያት ያህል በማንሳት ከፍተኛ ታሪክ መስራት ችሏል። የአሰልጣኝ ካርሎ አንቸሎቲው ቡድን አስቀድሞ በነበሩት እስከዛሬው ጉዞ ምንም እንኳን በውጣ ውረድ የተሞላ ጨዋታዎችን እየተሸነፉ በጣም ከውድድር መድረኩም ሊሰናበቱ ይችላሉ ተብሎ ስጋት የነበረበት አጋጣሚን ተመልክተናል። አሁን ላይ ግን ወደ ቦታው መጥቷል። ዛሬ እንግዲህ ትክክለኛውን ጨዋታ ያደርጋል ተብሎ ነው እየተጠበቀ የሚገኘው። እነ ቪኒ ጁኒየር የፊት መስመር ተጫዋቾቹ አስቀድመው ይህን ጨዋታ በተመለከተ ቅድመ ሀሳባቸውን ሰንዝረዋል። በጨዋታው ላይ ሪያል ማድሪድ ወደ ነበረበት ገናናነቱ ይመለሳል፣ ዛሬ ምሽት ይጀምራል ብለዋል። የመድረኩ እንግዲህ ኃያል መሆናቸውንም እንደዚሁ ሀሳባቸውን እየገለጹ ነው የሚገኙት። አትሌቲኮ ማድሪድ እንግዲህ ሁለት ዋንጫዎችን እንደተነጠቀ እናውቃለን በሪያል ማድሪድ ከዚህ ቀደም 2014 2016ን ማስታወስ እንችላለን። በነዛ አመታት ውስጥ እየመራ የነበረበትን አመት እናስታውሳለን። የመድረኩን የዋንጫ ክብር ለማሳካት ከጫፍ ደርሶ እንግዲህ የአሰልጣኝ ዲያጎ ሲሞኒው ቡድን በሪያል ማድሪዶች የተነጠቀበት አጋጣሚ አሁን ድረስ የአትሌቲኮ ማድሪድ ደጋፊዎች በጣም የሚያስቆጫቸው አጋጣሚ ነው እና ይህን ለመበቀል ዛሬ ወደ ሳንቲያጎ በርናቦ ያመራሉ። ከጥሎ ማለፍ 16ቱ የመጀመሪያውን ዙር ጨዋታ የበለጠ ወደ ቀጣዩ ዙር ለማለፍ የተሻለ ነገር ለመስራት ነው ወደዛ ሜዳ የምንጓዘው የሚል ሀሳቡን ሰጥቷል። ያለንን አቅም እናውቃለን። ዛሬ ግን ለመተግበር ከፍተኛ ጥረት እናደርጋለን። በልጆች እተማመናለሁ። አብዛኞቹ ተጫዋቾች በጥሩ ጤንነት ላይ እንደሚገኙም አሰልጣኝ ዲያጎ ሲሞኒ ተናግሯል ማለት ነው፣ ከጨዋታው አስቀድሞ በነበረው press conference ማለት ነው። እና ዛሬ የሚደረገው ጨዋታ ይጠበቃል። ሌላኛው በአርሰናልና በፒኤስቪ መካከል ይደረጋል። የእንግሊዙ ክለብ አርሰናል ከሜዳው ውጪ ወደ ሆላንድ ተጉዞ ነው ከፒኤስቪ ጋር ጨዋታውን የሚያደርገው። አርሰናል በጣም እየተቸገረ ይገኛል። በፕሪሚየር ሊጉ የሊጉ የዋንጫ ፉክክር ውስጥ ነው ለማለት አሁን ያስቸግራል። በጣም ጭላንጭል ነው ያለው እድል ማለት ይቻላል። እንግዲህ የቀሩት 11 መርሃ ግብሮች ናቸው። ከ11ዱ መርሃ ግብሮች ደግሞ ቢያንስ አራቱን ጨዋታዎች መሪው ክለብ ሊቨርፑል መሸነፍ አለበትና ይህንን ተከትሎ አሁን ላይ ሙሉ ትኩረታቸውን ማድረግ የፈለጉት በዚህኛው በአውሮፓ ቻምፒየንስ ሊግ የውድድር መድረክ ነው። በእርግጥ አንደኛው department የለም፣ የፊት መስመር ላይ ያሉ ተጫዋቾች በጉዳት ምክንያት ለረጅም ጊዜ ከሜዳ መራቃቸው ይታወሳል። የመድፈኞቹ ተጫዋቾች ማለት ነው። ቡካዮ ሳካ፣ ገብርኤል የሱስ እንደዚሁም ገብርኤል ማርቲኔሊን እና ካይ ሃቨርትስን ማንሳት እንችላለን በአርሰናል በኩል ማለት ነው። እና የተለያዩ አማራጮችን ለመጠቀምና ጨዋታዎችን ለማሸነፍ ከፍተኛ ጥረት ያደርጋል አሰልጣኝ ሚኬል አርቴታ። ይህንንም ዛሬ ምሽት ሊደግም ይችላል ተብሎ እየተጠበቀ ይገኛል። ተጫዋቾች ሚናቸውን ቀያይረው የፊት መስመር ላይ ያለባቸውን ክፍተት ለመሙላት ዛሬም ከፍተኛ ጥረት እንደሚያደርጉ እየተጠበቀ ነው የሚገኘው ማለት ነው። እና ፒኤስቪ ደግሞ በጣም ጠንካራ ክለብ ነው። በእርግጥ ከአርሰናል ጋር ያላቸው ግንኙነት ያን ያህል ነው ማለት ይቻላል። አርሰናል የተሻለ ነው እዚህ ቡድን ላይ ያለው ብልጫ ማለት ነው። ከዚህ በፊት በዚሁ የውድድር መድረክ ላይ እርስ በርስ እንዲሁም በኤሮፓ ሊጉ ላይ የተገናኙበትን አጋጣሚና አርሰናል በአሸናፊነት ያጠናቀቀበትን አጋጣሚ ማስታወስ ይቻላል። እና ከዛ አንጻር ከተመለከትነው ምናልባት ይህ ታሪክ የበለጠ ተጽዕኖ ፈጥሮባቸው ለፒኤስቪ ሊከብደው ይችላል እንጂ ፒኤስቪም ሊቨርፑልን ማሸነፉ እናስታውሳለን። ሊቨርፑል በውድድር ዓመቱ በቻምፒየንስ ሊግ የመጀመሪያ ሽንፈቱን ሲያጋጥመው ወይም ብቸኛውን ሽንፈት ያስተናገደው በፒኤስቪ እንደሆነ ይታወቃልና ዛሬ ስለሌላኛው የእንግሊዙ ክለብ አርሰናል ምን አይነት ምላሽ ሊሰጥ ይችላል ፒኤስቪ የሚባለው ነገር ተጠባቂ ነው ማለት ነው። ሌላኛው በቦሩሲያ ዶርትሙንድ እና በሌንስ መካከል የሚደረገው ጨዋታ ነው። ይህ ጨዋታ ደግሞ እንግዲህ በሲግናል ኢዱና ፓርክ ስቴዲየም ይደረጋል። ቦሩሲያ ዶርትሙንድ ከሌንስ የሚያደርጉት ጨዋታ ማለት ነው። እንግዲህ ዛሬ ያሉት መርሃ ግብሮች ይህንን ይመስላሉ። ነገ ምሽት ፌኖርድ ከኢንተር፣ እንደዚሁም ባየር ሙኒክ ከባየር ሊቨርኩሰን፣ ቤኔፊካ ከባርሴሎና፣ ፒኤስጂ ከሊቨርፑል የሚያደርጓቸው ጨዋታዎች የአውሮፓ ቻምፒየንስ ሊግ የአንደኛ ዙር ሁለተኛ ምሽት ጨዋታዎች ናቸው የሚሆኑት ማለት ነው እና በጣም ጥሩ ጥሩ ነገሮችን እየተመለከትን እንገኛለን። ከአርሰናል ጋር በተያያዘ አንድ አጭር መረጃ ላድርሳችሁ። አርሰናል የክለቡን sporting director ለመቅጠር ስለመቃረቡ እየተገለጸ ነው የሚገኘው። ከዚህ ቀደም እንግዲህ ብራዚላዊ የቀድሞ የክለቡ legend ኤዱ ጋስፐር ነበር የ sporting director ኡ ሚና ሲወጣ የነበረው። ከአርሰናል ከአሰልጣኝ ሚኬል አርቴታ ጋር በጋራ በመሆን በጣም ጠንካራ ደስ የሚሉ ስራዎችን ሲሰሩ እንደነበር እናስታውሳለን። እንደዚሁም በሊጉ ሁለት ጊዜ የሊጉን የዋንጫ ክብር ለማሳካት ከጫፍ ደርሰው በማንቸስተር ሲቲ መነጠቃቸው ይታወሳልና አሁን ላይ በአርሰናል ክለብ ውስጥ ያለው መሻሻል በአጠቃላይ የኤዱ ጋስፐርም ሚና ከፍተኛ እንደነበረ አሰልጣኝ ሚኬል አርቴታ ራሱ ሲመሰክርለት ነበረ። ብዙ ደግሞ ደጋፊዎችም ያውቁታል። ከዚህ በፊት ተጫዋችም ሆኖ ቡድኑን በጣም በከፍተኛ ሁኔታ invincible የሚባለውን ስብስብ 2023 ያንን የመሰለ ታሪክ እንግዲህ አርሰናል ሲጎናጸፍ ማለት ነው። ይህ ተጫዋች እንግዲህ የስብስቡ አባል እንደነበረ ማስታወስ ይቻላል እና አሁን ደግሞ ከቡድኑ ጋር ተለያይቷል ከወራቶች በፊት ማለት ነው። ሌላ ግን technical director እንደዚሁ ጣሊያናዊውን በኃላፊነት ለመቅጠር እንደዚሁ ከጫፍ ስለመድረሳቸው ነው እየተገለጸ የሚገኘው። አንድሬ ቤርታ ከዚህ በፊት በአትሌቲኮ ማድሪድ እግር ኳስ ክለብ ውስጥ በተለይ ከዲያጎ ሲሞኒ ጋር ረዘም ላሉ ዓመታቶች በ sporting director ነት ኃላፊነት እንግዲህ ሲሰራ ነበር። በዛም ውጤታማ እንደነበረ ብዙዎች ይመሰክሩለታል እና ወደ አርሰናል የመምጣቱ ነገር ደጋፊዎችን በጣም የሚያስደስት ነው። ምክንያቱም ከግዢ ጋር እንኳን ተያይዞ ያለፉትን እንግዲህ የጥር የተጫዋቾች የዝውውር መስኮት ላይ አንዳንድ ጉዳዮች ላይ፣ technical በሆኑ ጉዳዮች ላይ እንግዲህ እነዚህ የ sporting ዳይሬክተሮች ሚና በጣም ከፍተኛ እንደሆነ፣ በባለሀብቱና በአሰልጣኙ መካከል የሚኖሩትን ግንኙነት የበለጠ ሰላማዊና በጥሩ ሁኔታ እንዲሳለጥ በማድረግ ሚናቸው ከፍተኛ ነው እና የአንድ ክለብ ሕልውና እንደዚህ አይነት ሙያተኞችም ያስፈልጓል እና አርሰናል የተሻለ ነገር ሊሆንለት እንደሚችል፣ በተለይ በሚቀጥለው የውድድር ዓመት ጥሩ እቅዶችን ለመተግበር የሚያስችለውን ኃላፊ ሊሾም ስለመቃረቡ ነው እየተገለጸ የሚገኘው ማለት ነው። የመጨረሻው አጭር መረጃችን የሚሆነው የማንቸስተር ሲቲውን የተከላካይ ስፍራ ተጫዋች ናታን አኬን ይመለከታል። ናታን አኬ እንግዲህ ይህን ኔዘርላንዳዊ ተጫዋች በእርግጥ ማንቸስተር ሲቲ በዘንድሮ ዓመት በተለያዩ የውድድር ሚናዎች ላይ በጣም ተዳክሞ እየተመለከትነው እንገኛለን። ራሱን ግን ለማገገም ደግሞ ጥረት እያደረገ ይገኛል እና ቡድኑ በአጠቃላይ frustrate ሲያደርግና እንደዚህ የውጤት crisis ሲገጥመው አብዛኞቹ የተጫዋቾቹ quality ከወረደባቸው፣ አቅማቸው ከከዳቸው ተጫዋቾች መካከል አንደኛው ናታን አኬ ነው። ሌላኛው ደግሞ አካንጂ፣ እሱም እንደዚሁ በጉዳት ምክንያት ከዚህ በፊት ከሜዳ እንደራቀ እናስታውሳለን እና አሁን ደግሞ ናታን አኬ የቀዶ ጥገና ስለማድረጉ እየተገለጸ ይገኛል ማለት ነው። በቀጣይ እንግዲህ ረዘም ላሉ ሳምንታቶች ከሜዳ እንደሚርቅ ተገልጿል። ምስሉንም እንደዚሁ ያጋራበትን ሁኔታ ተመልክተናል ማለት ነው እና መቼ ይመለሳል የሚለው ነገር ይጠበቃል። በቀጣይ እንመለከታለን። ምናልባት በአዲሱ የውድድር ዓመት ወይም ደግሞ የመጨረሻ የሊጉ ጨዋታዎች ከማለቃቸው በፊት ለማንቸስተር ሲቲ ግልጋሎት ሊሰጥም የሚችልበት እድል እንዳለ እየተገለጸ ነው የሚገኘው ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ ለዕለተ ማክሰኞ ከናሁ ቴሌቪዥን ናሁ ስፖርት ዕለታዊ መረጃችን ይህንን ይመስል ነበር። ስለተከታተላችሁን በጣም እናመሰግናለን። አዘጋጁ ገዛኸኝ ዱላ ነበርኩኝ። የካሜራ ባለሙያችን ወብሳ ሱራ ነበረ። ቀሪ ናሁ ቴሌቪዥን መሰናዶች ደግሞ ይቀጥላሉ። መልካም ቀን ይሁንላችሁ።
እነሆ የምስራች! የአስር አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።